በአፋር ክልል በድሮን ጥቃት የ8 ሰዎች ሕይወት አልፏል። የሲዳማ ክልል አርሶ አደሮች የቀረበው ማዳበሪያ ከአቅማችን በላይ ስለሆነ መግዛት አልቻልንም ሲሉ ቅሬታቸውን አሰሙ። የኢትዮጵያ ሕክምና ማህበር ቅሬታና ሌሎች አጫጭር መረጃዎችንም አካተናል። መረጃዎቻችን የተመቻችሁ ቻናሉን ተቀላቀሉ፣ like ማድረግንም አትዘንጉ። ወደ ዝርዝር ዘገባ። በአፋር ክልል ኤልዳአር ወረዳ ሲያሩ ቀበሌ ተፈጸመ በተባለ የድሮን ጥቃት በአርሶ አደሮች፣ ሴቶችና ሕጻናት ሞትና ከባድ የአካል ጉዳት መድረሱን ነዋሪዎችና ወረዳው ለቲክቫህ አረጋግጧል። ነዋሪዎቹ በሰጡት ቃል 8 ሰዎች ተገድለዋል፣ በርካታ ሰዎችም ቆስሏል፣ ደቡቲ ሆስፒታል ገብተውም እየታከሙ ይገኛሉ ብለዋል። ጥቃቱ የተፈጸመው ከወደ ጅቡቲ አቅጣጫ በመጣ ድሮን ነውም ሲሉ አክለዋል። ሐሙስ ሌሊት አካባቢ መጀመሪያ 3 ሰዎች ተገደሉ። ሶስቱንም ድሮን ነው ያጠቃቸው። ከዚያ አርብ ጠዋት ሟቾቹን ሊቀብሩ የነበሩ ሰዎች ድሮን እንደገና መጥቶ ነው ያጠቃቸውም ይላሉ። መጀመሪያ 3 ወንዶች የሞቱ ሲሆን እንደገና መጥቶ 3 ጊዜ ነው ጥቃት የተፈጸመው። ሶስቱ ከተገደሉ በኋላ ድሮን መጥቶ ሴቶችና ህጻናትን አጥቅቷል። አጠቃላይ የሟቾች ቁጥርም 8 ነው። ቁስለኞች ደግሞ ከ10 በላይ ናቸው ሲሉም ሰዎቹ ነግረዋል። ቁስለኞቹ ከፍተኛ ጉዳት ደርሶባቸዋል። በአሁን ሰዓትም ድቡቲ ሆስፒታል ገብተው ሕክምና እየተደረገላቸው ይገኛል። ጥቃት የተፈጸመበት አካባቢም ለጅቡቲ ድንበር ነው። ድሮን በየት አቅጣጫ እንደሚመጣ ይታወቃል። አቅጣጫውም ከጅቡቲ እንደመጣ ይታያል። ጅቡቲን የሚቃወሙ ታጣቂ ኃይሎች አሉ ብለው ነው ጥቃቱን የፈጸሙት። ከቁስለኞቹ መካከልም የ10 ዓመት ህጻናት ይገኛሉ። ሴቶችም አሉ። ድቡቲ ሆስፒታል እግሯንና እጇን የተቆረጠባት ልጅም አለች ብሏል። ቲክቫህ ኢትዮጵያ የድሮን ጥቃት ደርሷል መባሉን እንዳረጋገጠ የጠየቃቸው ስማቸው እንዲጠቀስ ያልፈለጉና የኤሊዳአር ወረዳ ኮሚኒኬሽን አካል እንዲህ ብሏል። አዎ ጥቃቱ ተፈጽሟል። ጥቃቱም የድሮን ጥቃት ነው። የሟቾች ቁጥር እስካሁን ባለኝ መረጃ 8 ነው ሲሉም ገልጿል። ጥቃቱ የደረሰበት ሲያሩ ቀበሌ የጅቡቲ ድንበር መሆኑንም ጠቅሰው ለተጨማሪ መረጃ በቦታው ያሉ የጸጥታ አካላት ምላሽ እየተጠበቀ መሆኑንም አስረድቷል። በዚያኛው በኩል በስንት ኪሎ ሜትር እንደሆነም በዚህኛው በኩል በስንት ኪሎ ሜትር እንደሆነም የጸጥታ አካላት ምላሽ እየተጠበቀ ነው ሲሉም ጠቁሟል። ከሟቾች በተጨማሪ በሴቶችና ህጻናት ከባድ ጉዳት እንደደረሰ ነዋሪዎች ጠቁሟል። ስለዚህስ ጉዳይ ምን ይላሉ? ምን ያክል ሰዎች ናቸው የተጎዱት? ስንልም ላቀረብነው ተጨማሪ ጥያቄ የወረዳው አካል ምላሽ ሰጥቷል። በምላሻቸው አዎ እኛ በቦታው ስላልቆመን የጸጥታ አካላት ምን ያህል ሰው እንደተጎዳ ቁስለኛው ምን ያህል እንደሆነም አጣርቶ እስከሚያመጡ እየተጠበቀ ነውም ብለዋል። የሲዳማ ክልል አርሶ አደሮች ማዳበሪያና ምርጥ ዘር በቆሎ የቀረበላቸው በውድ ዋጋ በመሆኑ ለመግዛት መቸገራቸውን ለቲክቫህ ኢትዮጵያ ተናግረዋል። አምና የአንድ ኩንታል ማዳበሪያ ዋጋ 3600 ብር ነበር። ዘንድሮ ደግሞ 8400 ገብቷል። አምና 1800 ብር የነበረው ምርጥ ዘር በቆሎ የአንድ ፕሎት ዋጋ ዘንድሮ 4600 ብር ገብቷል። ይህ ለበቆሎ ብቻ የሚከፈለው ነው። በቆሎ ስንወስድ ለብልጽግና ቤት ግንባታ ተብሎ 1500 ብር፣ ለማህተም ተብሎ 1000 ብር፣ ለግብር እስከ 3000 ብር፣ ለብልጽግና ፓርቲ መዋጮ ተብሎ 300 ብር፣ ለቀይ መስቀል ተብሎ 200 ብር ወረዳው በግዴታ የሚያስከፍለን ወጪዎችም አሉ ብለዋል። በአጠቃላይ ለአንድ ፕሎት ምርጥ ዘር በቆሎ አንድ አርሶ አደር ከ10 ሺህ ብር በላይ እንዲያወጣም ተገዷል። ስለዚህም የሐዋሳ ዙሪያ ወረዳ በተለይ በቆሎን በስፋት በማምረት የሚታወቀው የሻመና አርሶ አደሮች ዘንድሮ በቆሎ ማምረት ይቸገራሉም ብለዋል። ቲክቫህ ኢትዮጵያ አርሶ አደሮች ላቀረቡት ቅሬታ ምላሽ እንዲሰጥ የሲዳማ ክልል ግብርና ቢሮውን ጠይቋል። የቢሮው ኃላፊ አቶ ማምሩ ሞኬ እንደሚከተለው ምላሽ ሰጥተዋል። ከኢኮኖሚ ማሻሻያ ጋር ተያይዞ የማዳበሪያ ዋጋ ጨምሯል። እኛ የጨመርነው ነገር የለም፣ የትራንስፖርት ብቻ ነው። ሌሎች ጋም አሁን ላይ ስርጭት ስላልጀመረ እንጂ ተመሳሳይ ነገር ነው። እነርሱም ቀድሞ ስለሚገቡ በሚል እንጂ formally አሳውቀውናል በደብዳቤ። አገራዊ ነገር ነው። አምና ላይ ወደ 4000 ገደማ ነበር። አሁን ላይ ከ7500 እስከ 8000 ብር ይሄዳል። እስከ ትራንስፖርት ታሳቢ ተደርጓል ብለዋል። የበቆሎም አዎ በተመሳሳይ ነው የጨመረው። Production cost በየጊዜው ይጨምራል፣ ባለበት አይሆንም። ስለዚህ ለምሳሌ የአንድ ትራክተር ዋጋ የነዳጅ ዋጋ ታሳቢ አድርጎ በየዓመቱ ይጨምራል። መጨመር ያለው ነው። ከሌላ ጋር ካልሆነ በስተቀር ከኛ ጋር official ታይቶ ዋጋ እንደ ሀገር ወጥቶለት በዛው የምናቀርበው ስለሆነ ችግር ያለው አይደለም። ለምሳሌ በትራክተር ለሚያርስ ነዳጅ፣ የጉልበት ካቻምናና አምና የነበረው ተመሳሳይ አይደለም። የአምናና የዚህ ዓመት ተመሳሳይ አይሆንም። በዚያ ምክንያት የተወሰነ መጨመሮች አሉ። ማዳበሪያ ከሀገር ውጭ የሚመጣ ስለሆነ እኛ መተመን አንችልም። መንግስት subsidy አድርጓል። እንደ መንግስት እንዲያውም ከድጎማ በፊት 12,000 ብር ነው የሚሆነው የአንድ ኩንታል ማዳበሪያ ዋጋ። በድጎማው ቀንሶ ነው ወደዛ የወረደው። 4000 ከአንድ ኩንታል ድጎማ ነው ሲሉም ለቲክቫህ ኢትዮጵያ ገልጸዋል።
የኢትዮጵያ ሕክምና ማህበር በተለያዩ በሽታዎች ተይዞ ከፍተኛ ሕክምና የሚያስፈልጋቸው ሐኪሞችን ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ ይገኛሉ ሲልም ወቅሰዋል። ማህበሩ ይህንን ያለው ከየካቲት 14 እስከ 15 ቀን 2017 ዓ.ም ስለሚያካሂደው 61ኛው ዓመታዊ የሕክምና ጉባኤ በተመለከተም ትናንት በሰጠው መግለጫ ነው። ጉባኤው በኢትዮጵያ የሚገኙ ጤና ባለሙያዎች ደህንነት፣ አሁናዊ ሁኔታና አማራጭ መፍትሄዎች በሚል መሪ ቃልም እንደሚካሄድ አመላክቷል። የማህበሩ ስራ አስኪያጅ ወይዘሮ ትዕግስትም በሰጡት ምላሽ በብዛት በኢንሹራንስ cover የሚደረግበት ሁኔታ አለ። በጥናት የተደገፈ መረጃ ባይኖርም የሌሎች ሀገራትን ተሞክሮ በተመለከተም ብለዋል። አክለውም የእኛ ሀገርን በተመለከተም የኢንሹራንስ cover ም ስለማይደረግ ጤና ባለሙያዎች እንደ ማናቸውም ማህበረሰብ በትንሽ በሀገር ታክሞ የማይድኑ በጣም የተወሳሰቡ ህመሞችን ሲታመሙ እናያለንም ነው ያሉት። ተመሳሳይ ጥያቄ ያቀረብንላቸው የማህበሩ የቦርድ አባል ዶክተር ባህሩ በዛብህም ችግሩ የቆየ እንደሆነ ገልጸው ማንም መልስ የሰጠን የለምም ብለዋል። ችግሮችም ከቀን ወደ ቀን እየተባባሱ ነውም ሲሉ አክለዋል። ለሐኪሞች የኢንሹራንስ ከለላ መኖር አለበት። ራሳችን ያመጣነው በሽታ እንኳ ሳይሆን ስናክም ብዙ በሽታዎችን ነው የምናገኘው። ብዙ የጤና ባለሙያዎች በሕክምና ሂደት ላይ gradually በሚያገኙት በሽታ ሞቷል። ክብደት ያለውን ታካሚ እያነሳ የአካል ጉዳተኛ የሚሆንም አለ። ከተላላፊ በሽታዎች ጋር እንሰራለን። ስለዚህ ጤና ባለሙያዎች በእነዚህ በሽታዎች ይጎዳሉ። ብዙዎች እንደዚህ አይነት ችግሮች መኖራቸውን ሲያውቁ ሙያቸውን ሁሉ የቀየሩ አሉ። ወጣቶች ትምህርታቸውን አቋርጦ ወደ ሌላ ሙያ የሚሄዱበትም ሁኔታ አለ። ለሐኪሞች ተላላፊ የሆነ በሽታ መከላከያ ሂደቶች የሉም። መከላከያ ኖሮም በሽታ የሚተላለፍበት ሁኔታ አለ። ግን ለማገገም የሚሰጥ ሕክምና የለም። አንዳንድ መከላከያዎች ውድ ናቸው። ያንን ለማቅረብም የኢኮኖሚ ሁኔታ ያን ያክልም አይፈቅድም ብለዋል። በሌላ በኩል ሐኪሞች ብዙ ጫናዎችን ተቋቁሞ የሰሩትን የ duty ክፍያ እንዲፈጸምላቸው ሲጠይቁ ለእስር ሲዳረጉ መስተዋሉን የገለጸው ማህበሩ በጉባኤው ወቅት ውይይት እንደሚደረግበትም ጠቁሟል። በኦሮሚያ ክልል ግጭት ከከፋባቸው አካባቢዎች አንዱ የሆነው ሰላሌ በግጭት ምክንያት የነዋሪዎች ሕይወት ለአደጋ መጋለጡ እየተነገረ ነው። ነዋሪዎቹ እንደሚሉት እገታ፣ ማስፈራሪያና ቅሚያ ከጊዜ ወደ ጊዜ እየተባባሰ ነውም ብለዋል። አንድ የሰሜን ሸዋ ዞን የደብረ ጽጌ ከተማ ነዋሪ እንደሚሉት የመንግስት ጸጥታ አስከባሪዎችና አማጽያን ሰላም እንደሚያወርዱም የአካባቢው ሕዝብ በተደጋጋሚ በአደባባይ ሰልፍ ጭምር ጠይቋል። ተደጋጋሚው ጥያቄና ተማጽኖ መና ቀርቶ ታጣቂዎቹ የሚያደርሱት አስገድዶ ስወራ፣ እገታና ዘረፋውም ቀጥሏል ብለዋል። የአካባቢው ነዋሪዎች እንደሚሉትም ገበያ ለመሄድና ለቅሶ ለመድረስ እንኳን እየሰጋን ነውም ብለዋል። ከአንድ ሳምንት በፊትም ከደብረ ሊባኖስ አካባቢ ለገበያ በመኪና ሲጓዙ የነበሩ 50 ያክል ነጋዴዎች ሳድኒ ብዮ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱም ሌላው ነዋሪ አስታውቀዋል። በምዕራብ ሸዋ አሰቃቂ ወንጀል ተፈጽሟል። ስምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን የአስገድዶ መድፈር ወንጀል ከተፈጸመባት በኋላም ሕይወቷ ሲያልፍ አስክሬኗን ሰቅለው ሄደዋል። ለታዳጊዋ ስምቦ ብርሃኑ ፍትህ እየተጠየቀም ይገኛል።